ሰላም ጤና ይስጥልን ውድ የሮብ አግሮ ኢንዱስትሪ ቻናል ተከታታዮች እንደምን ውላችኋል? በባለፈው ቪዲዮ እንደሚታወቀው 2000 የእንቁላል ጣይ ዶሮ ለማርባት ለመጀመር የስንት ብር ኢንቨስትመንት ወይም ወጪ ያስፈልገናል ብለን እያንዳንዱን በዝርዝር የተመለከትን ሲሆን በአሁኑ በቀጣይ ክፍል ቪዲዮ ደግሞ ይዘን የመጣነው በባለፈው invest ያደረግነውን ብር ወርሃዊ እና አመታዊ ስንት ብር ትርፍ ያመጣልናል ነው። በዚህኛው ቪዲዮ የምናየው በ2000 የእንቁላል ጣይ ዶሮ ሰርተን ስንት ብር ወርሃዊ ትርፍ እናገኛለን፣ እንዲሁም ስንት ብር የዙር ትርፍ ወይም አመታዊ ትርፍ እናገኛለን የሚለውን ነው የምንመለከተው። መልካም ቆይታ። እንጀምር። እንግዲህ የ2000 ዶሮ አርቢ ነን። 2000 ዶሮ አርቢ ስንሆን 3 ወር ሙሉ ፍጆታቸውን ጨርሰው የ3 ወር ወጪያቸውን አጠናቀው ዛሬ እንቁላል ጀምረውልናል ማለት ነው። በባለፈው ኢንቨስትመንት እንደተመለከትነው የ3 ወር የመኖ ፍጆታቸውን ስለሰራንላቸው አሁን እንቁላል ጀምሯል። እንቁላል በ5 ወር ይጀምራል። የቦቫንስ brown layer ዝርያዎች እንዳያያዛችሁ best አያያዝ ከተያዙ 4 ወር የምስራች ያሳያሉ፣ ወይ 4 ወር ከ15 ቀን በ normal አያያዝ የምስራች ያሳያሉ። እስከ 5 ወር ባለው ጠቅላላ ይጀምራሉ ማለት ነው። ስለዚህ አንድ የ2000 ዶሮ አርቢ በቀን 1780 እንቁላል በአማካኝ ያገኛል ማለት ነው። ይህ 1780 እንቁላል በወር ስንመታው 53400 እንቁላል በወር ያገኛል። 53400 እንቁላል በስንት ብር ይሸጠዋል ብለን ስናስብ ደግሞ አንድ አይነት price እንዳልሰጠው ብዬ፣ ምክንያቱም የእንቁላል ዋጋ እንደሚታወቀው የመዋዠቅ አባዜ ያለበት አንዴ ይጨምራል፣ አንዴ ይቀንሳል። ስለዚህ በሶስት የተለያየ ዋጋ ነው ያወጣውለት። አንደኛው በ10 ከ50 ነው፣ ሁለተኛው በ9 ከ50 ነው፣ ሶስተኛው በ10 ብር ነው። በሶስት የተለያየ ዋጋ ብናወጣው አማካኝ ስንት ብር ወርሃዊ ሽያጭ አለን የሚለውን ለመመልከት እንችላለን። ስለዚህ 20 ሺውን በ10 ከ50 ብናወጣው፣ 13400ን በ9 ከ50 ብናወጣው፣ 20 ሺውን በ10 ብር ብናወጣው ጠቅላላ ሽያጫችን ወደ 537300 ብር ይሆናል ማለት ነው። ስለዚህ ጠቅላላ ሽያጫችን ይህ ከሆነ ወጪዎቻችንን ደግሞ ስናይ በእርባታ ላይ ትልቁን ቦታ የሚይዘው ወጪ መኖ ነው። ስንት ብር መኖ ወጪ ያለብን ብለን ስንመለከት መኖ በወር ዶሮዎቻችን 2000 ዶሮዎቻችን 74 ኩንታል ከ40 ኪሎ ይፈጃሉ። ይህ ማለት አንድ ዶሮ 124 ግራም በቀን ትመገባለች። በ2000 ዶሮ ተባዝቶ በወር የሚፈጁት ወይም ፍጆታቸው ወደ 74 ኩንታል ከ40 ኪሎ መኖ ነው ማለት ነው። ይህ መኖ በእኛ ድርጅት የመኖ ዋጋ ተባዝቶ እንግዲህ እንደሚታወቀው የእኛ ድርጅት መኖ በጣም ተመጣጣኝና ጥራቱን የጠበቀ ነው። ይህ የሆነበት ምክንያት ደግሞ የአርቢን ኪስ ላለመጉዳት ነው። ምክንያቱም የመኖ ዋጋና የእንቁላል ዋጋ እየተመጣጠነ አርቢው እየተጎዳ ስለሆነ ያንን ለማመጣጠን የሞከርነው ጥረት ነው። ስለዚህ አስተያየት ያለው መኖ ነው። 4500፣ 4600 ብዙ መኖች እየተሸጡ ያሉበት ሁኔታ ነው። የእኛ ድርጅት ግን በጣም በአስተያየት ነው መኖውን እየሸጠ ያለው። ስለዚህ የመኖ ፍጆታችን 74 ኩንታል ከ40 ኪሎ ነው። ይህ 74 ኩንታል ከ40 ኪሎ መኖ በእኛ ድርጅት ሂሳብ ተባዝቶ 317836 ብር ወርሃዊ የመኖ ፍጆታ አለብን። ውሃ 14880 ሊትር consumption አለብን። 1000 ብር ይዤላችኋለሁ። ስለዚህ ጠቅላላ ሽያጫችንን ስላየን ጠቅላላ የመኖ ወጫችን ደግሞ 317836 ብር ከነውሃው 318836 ብር ነው። Monthly expense የሚባሉ ደግሞ አሉ፣ ወይም ወርሃዊ ቋሚ ወጪዎች። እነዚህ ቋሚ ወጪዎች ምንድን ናቸው ለማለት ስንሞክር የቤት ኪራይ፣ የሰራተኛና ቫይታሚን ወጪዎች አሉብን። ቋሚ የቤት ኪራይ ወጪ 30 ሺህ ብር አለብን። የሰራተኛ ደሞዝ 12 ሺህ ብር አለብን። ቫይታሚን 5 ሺህ ብር አለብን። እነዚህ ሶስት ቋሚ ወጪዎች አሉብን ማለት ነው። እንግዲህ የመኪና የትራንስፖርት ወጪ ምናምን ብሎ አንዳንድ ሰዎች ይዘረዝራሉ። ነገር ግን ይህ የመኖ ዋጋ የተባዛው በእኛ ድርጅት ስለሆነ የእኛ ድርጅት ደግሞ እንደሚታወቀው መኖን ፋርማችሁ ድረስ ከተፍ በማድረግ ግንባር ቀደም ነውና የመኪና እንትን የጭነት መኪና ምናምን ወጪ የለባችሁም። ስለዚህ እሱን አልያዝኩትም። የቤት ኪራይ፣ የሰራተኛና የቫይታሚን ወጪ 30 ሺህ የቤት ኪራይ በባለፈው ቪዲዮ ካስታወሳችሁ የቤት ኪራይ በአዲስ አበባና በክልል ከተሞች ከፋፍለን ያየነው። በአዲስ አበባ ዋጋ ይዘነው 30 ሺህ ይዤላችኋለሁ። ሰራተኛ 12 ሺህ፣ ቫይታሚን 5 ሺህ ይዣለሁ። አጠቃላይ ወጪ ከነመኖ ከነውሃው 365,836 ብር ነው። አጠቃላይ ገቢያችን ደግሞ 537,300 ብር ነው። አጠቃላይ ትርፋችን 171,464 የተጣራ ትርፍ አትርፈናል ማለት ነው። እንግዲህ ወደ ቀጣዩ ስንሸጋገር ይህ 171,464 ብር እነዚህ ዶሮዎች ምርት ሰጥተውን በሚጨርሱበት ሰዓት ወይም አንድ ጤናማ Bovans Brown Layer ዝርያ ዶሮ 13 ማን ነው አንድ ዓመት ከ3 ወር የምርት ጊዜዋን ሳታቋርጥ ትሰጣለች እንደ ጥናቱ ከሆነ። ነገር ግን እንደኛ ሀገር ስታንዳርድ ስናየው አመት ከ2 ወር ያልተቋረጠ ምርት ትሰጠናለች ጥሩ አያያዝ ከያዝናት። ስለዚህ አንድ አመት ከ2 ወር በሚለው ይዘነው ወይም በ14 ወር ይዘነው ወደ 2 ሚሊዮን 400,496 የተጣራ ትርፍ በ14 ወር እናገኛለን። የዶሮ ሽያጭ ደግሞ አለን በኋላ፣ ምክንያቱም ዶሮቻችን ሴቶች ናቸው። ሴቶች እንደመሆናቸው መጠን ምርት ሲጨርሱ ለእርድ ይቀርባሉ። እነዚህ ለእርድ የሚቀርቡት ዶሮዎች ትክክለኛ የገበያውን ሁኔታ ካየን የኛ ድርጅት 10 ሺህ እና 20 ሺህ ዶሮዎችን፣ የእንቁላል ጣይ ዶሮዎችን በዓልን እየጠበቀ በዓል በሚውልባቸው ቀናቶች ቀረብ ብሎ እያደለበ በ550፣ በ650፣ በ700 ብር ገደማ አንድን ዶሮ የመሸጥ አጋጣሚዎች ብዙ ነበሩና ሽጠንም እናውቃለን። ነገር ግን አማካኝ በትንሹ እንያዝና በአራት ከ20 ይዘነዋል። 2000 ዶሮ በአራት ከ20 ስንሰጥ 840 ሺህ ብር ይመጣል። ስለዚህ ይሄ 840 ሺህ ብር ሲደመር አጠቃላይ አመታዊ ትርፋችን 2 ሚሊዮን 400 ሺህ ስንት ይመጣል? 3 ሚሊዮን 240 ሺህ 496 ብር ይመጣል ማለት ነው። ጠቅላላ በዙሩ የምንይዘው ገንዘብ። ይህ ብር ደግሞ መጀመሪያ invest ያደረግነው ወይም ወጪ ያደረግነው ብር ስላለ እሱን ተክቶ ስንት ይመጣል ካልን የመጀመሪያ ኢንቨስትመንት ካፒታላችን 1 ሚሊዮን 141,500 ብር ወጪ አድርገናል። አሁን total profit ወደ 3 ሚሊዮን 240,496 ብር አግኝተናል። ስለዚህ net profit ወይም የተጣራ ትርፋችን በዙሩ 2 ሚሊዮን 98,996 ብር ነው ማለት ነው። ስለዚህ ይህን ይመስላል financial statement ኣችን። እንደወደዳችሁት ጥሩ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። እኛ ሮብ አግሮ ኢንዱስትሪ እንባላለን። ጥራቱን የጠበቀ የዶሮ መኖ በማቅረብ፣ የአንድ ቀን ጫጩት በማቅረብ፣ የቄብ ዶሮዎችን በማቅረብ፣ ቫይታሚን ክትባቶችና መድኃኒቶች በማቅረብ፣ የዶሮ ስጋና እንቁላል በማቅረብ፣ የእርባታ እቃዎች በማቅረብ፣ የማማከርና ስልጠና አገልግሎት በመስጠት ግንባር ቀደሞች ነን። ስለዚህ ከኛ ድርጅት ጋር መስራት ለምትፈልጉ እያንዳንዳችሁ አርቢዎች ክፍት ነን። አዲስ ቢዝነስን መጀመር ለምትፈልጉ በእኛ በኩል የዶሮ ቤቶችን እናገናኛለን። አዲስ አበባ ውስጥም ሆነ ክልል ከተሞች ላይ ከፍተኛ ኔትወርክ ስላለን የተለያዩ ለዶሮ እርባታ የሚሆኑ መስፈርታቸውን የጠበቁ የዶሮ ቤቶች እናገናኛችኋለን። እንዲሁም አጠቃላይ የምትፈልጉትን የ poultry ግብአቶች እናቀርብላችኋለን። ከዶሮ እስከ እቃዎች ሁሉንም ጨምሮ እስከ ዶሮ ቤት እስከ ማገናኘት ድረስ ጠቅላላ የምትፈልጉትን ነገር በማመቻቸት የበኩላችንን ድርሻ እንወጣለን። ስለዚህ የኛ ድርጅት ጥራቱን የጠበቀ መኖ መጠቀም የምትፈልጉ ከታች ባለው ስልክ ደውላችሁ ማግኘት ትችላላችሁ። እኛን ቸር ቆዩልኝ።